አለው ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም።
አለው ሞገስ፣ አለው ደስታ፣ አለው ሰላም ተዋሕዶ ሃይማኖቴ ለዘላለም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ምስራቀ ፀሐይ እስከ ምዕራብ ይትሐኮ ስሙ ለእግዚአብሔር አምላክነ። ፀሐይ መውጫ ጀምሮ እስከ መግቢያ ድረስ ከምድርም እስከ አርያም በባህር ውስጥ በፈጠርከው ፍጥረት ሁሉ አንደበት አቤቱ ቅድመ ዓለም የነበርህ ዓለምንም ሁሉ ፈጥረህ የምትገዛ ዓለምንም አሳልፈህ ለዘላለም የምትኖር ጥንትም ፍጻሜም መጀመሪያም መጨረሻም የሌለ ሕያው አምላክ ኃያል ጌታ ስምህ በፈጠርከው ፍጥረት ሁሉ አንደበት የተመሰገነ ይሁን። የምናፍቃችሁና የምወዳችሁ አክሊሌና ክብሬ ሽማግሌዎች አባቶቼ፣ ባልቴቶች፣ እናቶች፣ አረጋውያን፣ የአገሬ ጀግኖች፣ ጎልማሳዎችና ወጣቶች በቅፍና በጀርባ ሆናችሁ ይህንን የበረሃውን ስብከት የምትከታተሉ የዛሬ አበባዎች የነገ ፍሬዎች ሕፃናትም ሁሉ ከተለያየንበት ሰዓትም ቀንም ጊዜም ወራት አንስቶ ለተወደደው ሰላማችሁ፣ ጤናችሁ፣ ሕይወታችሁ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ዋላችሁ፣ አደራችሁ፣ አመሻችሁ? የሰላምና የፍቅር አምላክ ከእኔም ከእናንተም ዛሬም ለዘላለም ይሁን። የምንማማርበት ኃይለ ቃል የቀድሞ ምሕረትህ ወዴት ነው? ምሕረት ፍለጋ ነው። ይቅርታ ፍለጋ ነው። ሰላም ፍለጋ ነው። ፍቅር ፍለጋ ነው። እውነትን ፍለጋ ነው። የቀድሞ ምሕረትህ ወዴት ነው? ቀድሞ አባቶቻችን የነገሩን በአባቶቻችን ላይ ያለፈው በደሉህ ማርሃቸው፣ አጠፉ ይቅር አልሃቸው፣ መንገድህን ሳቱ። አንተ ግን ስም አባታችን በምሕረት በይቅርታ ጎበኛቸው። ታዲያ ነብዩ ዳዊት ይህንን ያነሳ፣ ጌታ ሆይ የቀድሞ ምሕረት ወዴት ነው? በሰማይ ሆነ ወይስ ከምድር? ባህር ማዶ ነው ያለ? በምስራቅ ወይስ በምዕራብ? ጌታ ሆይ የአብርሃም የይስሐቅ የያዕቆብ አምላክ የቀድሞ ምሕረትህ ወዴት ነው? ምሕረትህ ራቀን፣ ቸርነትህ ራቀን፣ ይቅርታህ ራቀን። የቀድሞ ምሕረትህ ወዴት ነው? የኔቱም ዕድሜ ሆና በይች አጭር ዕድሜ በተስፋ ጠበቅኩት ጠበቅኩት እንጂ አላገኘሁትም። ተመኘሁት እንጂ አልያዝኩትም። የቀድሞ ምሕረትህ ወዴት ነው? ለዳዊት በእውነት የማልህ አቤቱ የቀድሞ ምሕረት ወዴት አለ? የቀድሞ ምሕረትህ ወዴት ሄደ? የቀድሞ ምሕረት ከየት ነው የሚገኘው? መዝሙረኛው ዳዊት በመዝሙር 88 ቁጥር 49 ባለው ቃል ነው የምንነጋገረው። አቤቱ እስከ መቼ ለዘላለም ፊትህን ትመልሳለህ? ፊትህን የምትመልሰው እስከ መቼ ነው? ለዓመት ለሁለት ዓመት ወይ? ይህን የተናገረው ዳዊት ነው። የተጻፈውን ነው የማነብላችሁ ወገኖች። የኔ ነገር መቼም እንዲሁ በብዙ ሰዎች በትኩረት ይከታተሉታልና እኔ የተጻፈውን ነው የማነበው። ደግሞም የተጻፈው ሁሉ ለእኛ ምክርና ተግሣጽ እንዲሆን ተጻፈ ተብሎ ተጽፏል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮማውያን ሰዎች ምዕራፍ 15 ቁጥር 4 ላይ የተጻፈው ሁሉ ለእኛ ምክራችን ነው፣ ለእኛ ተግሳጽ ይገስጸናል። እኔም የማነበው ያንን ነው። እነሆ እስከ መቼ ለዘላለም ፊትህን ትመልሳለህ? ፊትህ ከኛ የሚመለሰው እስከ መቼ ነው? እስከ መቼ? እስከ መቼስ ቁጣህ እንደ እሳት ይነዳል? በሽታው፣ ረሃቡ፣ አለመግባባቱ፣ የፍቅር መጥፋት፣ የሰላም እጦት እስከ መቼ ለዘላለም ፊትህን ትመልሳለህ? እስከ መቼስ ቁጣህ እንደ እሳት ይነድብናል? ችሎታዬ ምን እንደሆነ አስብ። በውኑ የሰውን ልጅ ሁሉ ለከንቱ ፈጥረኸዋልን? እንደ ጥላ ለማለፍ ነው የፈጠርኸን? እንደ ጤዛ ለመርገፍ ነው የፈጠርኸን? ማልዶ ታይቶ እንደማያረፍደው እንደ ተልባው አበባ ተቆርጦ እንደማይቆየው የጽጌረዳ አበባ በከንቱ ነው ወይ የፈጠርኸን ጌታ ሆይ? ታዲያ የቀድሞ ምሕረትህ የቀድሞ ቸርነትህ ወዴት ሄደ? ዘፍጥረት ምዕራፍ 1 ቁጥር 26 ሰውን በመልካችን እንደ ምሳሌያችን እንፍጠር። ይህ እኮ የምህረትህ ስራ ነው፣ የቸርነትህ ስራ እኮ ነው። በጎ ስለሰራንልህ፣ መልካም ስላደረግንልህ፣ የእኛን የቸርነት የእኛን ጥሩ ስራ ተመልክተህ አይደለም እኮ ይሄን ያልከን። መሐሪ ስለሆንህ፣ ይቅር ባይ ስለሆንህ፣ ሰውን ወዳጅ ስለሆንህ፣ ስለወደድህን እነሆ ሰውን በመልካችን እንደ ምሳሌያችን እንፍጠር። ይሄ የሰው ልዩ ክብር ነው። ይሄ ለሰው ከፍጡራን በላይ የተሰጠን ስጦታችን ነው፣ ሀብታችን ነው፣ ኃይላችን ነው። የኛ ገንዘብ ለኛ የሰጠህ ለሌላ ያልሰጠህ ለሰው ብቻ የሰጠኸው ልዩ ስጦታ ነው ጌታ ሆይ። ታዲያ የቀድሞ ምሕረት ወዴት ነው? የቀድሞ ምሕረት ወዴት ሄደ? ሰውን በመልክህ ፈጠርኸው፣ እንደ ምሳሌህም አደረግህ። የቀድሞ ምሕረት ወዴት ነው ጌታ? የቀድሞ ቸርነት ወዴት ነው አምላክ? አቤቱ ችሎታዬን ምን እንደሆነ አስብ። በውኑ የሰውን ልጅ ለከንቱ ፈጥረኸዋልን? ሕያው ሆኖ የሚኖር ሞትንስ የማያይ ማን ነው? ነፍሱን እስከ ሲኦል እጅ የሚያድናት ማን ነው? በአሁኑ ሰዓት ሞት በርክቷል። ሞት ግን ተረስቷል። ደግሞም እንጂ ነፍሱን እስከ ሲኦል እጅ የሚያድናት ማን ነው ተብሎ ተጽፏል። ሰው ግን ሲኦል ያለች መስሎ የሚታየው በየስብሰባው በየውይይቱ ሁሉም የመጽሐፍን የእግዚአብሔርን ቃል ያነባል እንጂ ወደ ልቡ ተመልሶ ሞት እንዳለ ሲኦልም የሲኦል ፍርድም እንደሚጠብቀን የሚገነዘብ ሰው ያለ አልመሰለኝም። እኔ የጨነቀኝ ይህ ነው። ሰው ሞትን መኖሩን ካወቀ ስለ ሞት ይጠነቀቃል። የሲኦል ፍርድ መኖሩንም ካወቀ እንዳይፈረድብኝ ይላል። እንዳይፈረድበትም ኃጢአት ይርቃል፣ ከበደል ይርቃል። አሁን እኮ ሞትም ተለመደ፣ ኃጢአትም በእውነት ኃጢአትም በዚህ ዓለም ላይ እንደ ልምድ ተቆጠረ። እንደ ልምድ፣ እንደ መልካም ስራ፣ እንደ ጽድቅ ተቆጠረ። ጥቅቅ የሚለው ሰው አላየሁም። በድያለሁ፣ አጥፍቻለሁ፣ ተሳስቻለሁ ብሎ ወደ ልቡ የሚመለስ የማይገባ ስራ ሰራሁ ብሎ የሚያስብ የሚጨነቅ የሚያለቅስ አላየሁም። የቀድሞ ምሕረት ወዴት ነው ልበለው? መቼስ ነቢዩ ዳዊት ነው በመዝሙር 88 ቁጥር 49 ላይ የቀድሞ ምሕረትህ ወዴት ነው? ይህንን ቃል ወገኖቼ ጌዲዮንም ተናግሮታል። ጌዲዮን ያ መንፈሳዊ ጀግና መጽሐፈ መሳፍንት ምዕራፍ 6 ቁጥር 13 ላይ የእግዚአብሔር መልአክ ለእርሱ ተገልጦ አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። ማንን ነው ያለው? ጌዲዮንን። ጌዲዮን በዛን ሰዓት መጽሐፍ ቅዱስ እንዲህ ይላል፣ በዛን ሰዓት የእስራኤል ልጆች በእግዚአብሔር ፊት ክፉ ስራ ሰሩ። እግዚአብሔርም በምድያም እጅ 7 ዓመት አሳልፎ ሰጣቸው። የምድያምም እጅ በእስራኤል ላይ ጠነከረች። ከምድያምም የተነሳ የእስራኤል ልጆች በተራራ ላይና በጉድጓድ ዋሻ ምሽግ አበጁ። እስራኤልም ዘር በዘሩ ጊዜ ምድያማውያን አማሌቃውያንም በምስራቅም የሚኖሩ ሰዎች ይመጡባቸው ነበርና በእስራኤልም ላይ ይሰፍሩ ነበር። እስከ ጋዛም ድረስ የምድርን ቡቃያ ሁሉ ያጠፉ ነበር። ምግብንም ለእስራኤል አይተውም ነበር። በግ ወይም በሬ ወይም አህያ ቢሆን አይተውም ነበር። እንስሶቻቸውንና ድንኳኖቻቸውን ይዘው በብዛት እንዳንበጣ ሆነው ይመጡባቸው ነበርና ለእነርሱና ለግመሎቻቸውም ቁጥር አልነበራቸውም። የምድሪቱንም ያጠፉ ዘንድ ይመጡ ነበር። ከምድያምም የተነሳ እስራኤል እጅግ ተጠቁ። እስራኤላውያን እጅግ ተጠቁ። የእስራኤልም ልጆች ወደ እግዚአብሔር ጮኹ። የሚያዋጣው ይህ ነው። ወደ እግዚአብሔር መጮህ፣ እንባን መርጨት፣ ወደ ሰማይ አምላክ ማመልከት። አቤቱ የቀድሞ ምሕረት ወዴት ነው? ለአባቶቻችን ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለአባቶቻችን ለኖህ፣ ለአባቶቻችን ለነ ሄኖክ፣ ለነ ኖህ፣ ለነ ዳዊት የገባው ቃል ኪዳን የት ነው? ይሄ ነው የሚያዋጣ። የእስራኤል ልጆች ወደ እግዚአብሔር ጠንክረው ጮኹ። እንዲህም ሆነ የእስራኤል ልጆች በምድያም ምክንያት ወደ እግዚአብሔር በጮኹ ጊዜ ነው፣ ባመለከቱ ጊዜ፣ ባለቀሱ ጊዜ እግዚአብሔር ወደ እስራኤል ልጆች ነቢይ ላከ። እርሱም አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ከግብፅ ምድር ያወጣኋችሁ፣ ከፈርዖን አገዛዝ ከግብፅ ባርነት ያወጣኋችሁ እኔ አምላካችሁ እግዚአብሔር ከግብፃውያን እጅ ከሚጋፏችሁ ሁሉ እጅ አዳንኋችሁ፣ ከፊታችሁም አሳደድኋቸው። በኤርትራ ባህር ግብፃውያን በኤርትራ ባህር ወሬ ነጋሪ ሳይቀር በባህር ሰጥመው ቀርተዋል። ከፊታቸው አሳደድኋቸው፣ አገራቸውንም ሰጠኋችሁ ይላል። ከሚጋፏቸው አለ፣ ከሌሎችም ከአሕዛብ ከሚጋፏቸው ከአሕዛብ ሁሉ ነፃ ወጣኋቸው፣ አገራቸውንም አስረከብኳችሁ፣ ሰጠኋችኋል። እናንተንም እኔ አምላካችሁ እግዚአብሔር ነኝ፣ በምድራችሁ የተቀመጣችሁባቸውን የአሞራውያንን አማልክት አትፍሩ አልኋችሁ። እናንተ ግን ድምፄን አልሰማችሁም። ወቀሳው ከዚህ ላይ ነው። ችግሩ ያለ ከዚህ ላይ ነው። አለመስማታችን ነው። አለመስማታችን ነው። አለማድመጣችን ነው። ሕጉን አለመጠበቃችን ነው። ኃጢአትን አለመፍራታችን ነው። ክፋትን አለመተዋችን ነው።
በእውነት በሚያስተውለው ወገኖች እንኳን ለሰማይ አምላክ ለእግዚአብሔር እንዴት ለሰው ተቀጥጣ እንዴት ያሳዝናል። በይች ምድር ላይ የሚታሰበው ተንኮል ምናልባት ከብዙ ሰው ጋር የማትገናኙ የሰውን ክፋት የማታውቁ ካላችሁ እድለኞች ናቸው። ይህም ትልቅ እድል ነው። የሰውን ክፋት ካላወቃችሁ፣ ሰው ክፉ መሆኑን ካላያችሁ፣ ሰው ክፉ መሆኑን ቀርባችሁ በማየት ካልተረዳችሁ፣ ሰው ክፉ እንደሆነ ካላወቃችሁ እድለኛ ናችሁ። እኔ በይች ደካማ በይች ጠባብ አይምሮዬ በይች ጠባብ አስተሳሰቤ እንደ ሰው ክፉ አላየሁም። መንፈስ ርኩስም እኮ ኃይሉን የሚገልጸው በሰዎች ላይ ነው። እኔ አንድ ቀን ቆሞም አላየሁት፣ ተቀምጦም አላገኘሁት፣ በህልሜም መጥቶ አልቀጠቀጠኝም፣ በራእይም አልተገለጸልኝም። የሰይጣን የሚባለውን አላውቅም። ሰይጣንን ያወቅኩት በሰዎች ላይ ነው። ሰይጣን መሆኑን የተረዳሁት የሰይጣንን ክፋት ያየሁት በሰዎች ላይ ነው። ሰይጣን የሚባለው አይቻለሁ እኔ ስላላየሁ ነው። ያያችሁ ካላችሁ እንደራሳችሁ ነው። እኔ ሰይጣን ከተወለድኩ አንስቼ አይቼ አላውቅም። ከዛች ከድሃይቱ ከእናቴ ማህፀን ከወጣሁ ጀምሮ በምድር ላይ መመላለስ ስጀምር ሰይጣንን አላየሁትም፣ አላገኘሁትም፣ አላጋጠመኝም ብዬዋለሁ። እንኳን በውን በህልሜም በራእይም አልመጣብኝም፣ አልቀጠቀጠኝም። ሰዎች ቀጠቀጠን ሲሉ እሰማለሁ። እኔ አልቀጠቀጠኝም። የሚቀጠቅጠኝ በሰው ላይ አድሮ ነው። የሚያሳድደኝ በሰው ላይ አድሮ ነው። ለስራዬ እንቅፋት የሚሆን በሰው ላይ አድሮ ነው። መልካሙን ስራዬን የሚያደናቅፍ በቀናው መንገዴ ላይ እንቅፋት የሚያስቀምጠው ወጥመዱን የሚዘረጋ መርዙን የሚበትን በእኔም በእናንተም በእኔ ብቻ አይደለም፣ ከአዳም ጀምሮ ከእናታችን ከሔዋን ጀምሮ ከአቤል ጀምሮ ተጎድተን የምንገኝ ሰይጣን ራሱ መጥቶ ሳይሆን ዘፍጥረት ምዕራፍ 3 ቁጥር 1 ላይ እንግዲህ መጽሐፉን እናነባለን። ዘፍጥረት ምዕራፍ 4 ቁጥር 4 5 እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አይደለም ይላል። በዚህ ምክንያት ነው እንግዲህ ቃየል ወንድሙን የገደለው። ታዲያ ሰይጣንን የምናየው በእንዲህ በወንድሞቻችን በእህቶቻችን ባሳደግናቸው ልጆች ባስተማርናቸው ልጆች ከደዌ በተፈወሱት ልጆች ከሰይጣን ማሰሪያ በተፈቱት ልጆች እኔም ሰው ሆንኩና እንደ ሰው ተቆጥሬ ግድ ማድረግ ያለብኝን ለማድረግ ግድ ስላለብኝ የሰይጣንን ፈተና የማየው በሰዎች ላይ ነው ለማለት ነው። የእግዚአብሔር መልአክ ለእርሱ ተገልጾ አንተ ጽኑ ኃያል ሰው ሆይ እግዚአብሔር ካንተ ጋር ነው አለው። ጌዴዎንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ እግዚአብሔር ከኛ ጋር ከሆነ እግዚአብሔር ከኛ ጋር ከሆነ ወደ ልባችን እንመለስ። እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? እግዚአብሔር ከኛ ጋር ከሆነ ይህ ሁሉ መከራ ለምን ነው የደረሰብን? እግዚአብሔር ከኛ ጋር ከሆነ ይህ ሁሉ ችግር ለምን ነው ያገኘን? ለምን ነው የተራብነው? ለምን ነው በሽታው የበዛብን? ለምን ነው ክፉ መንፈስ ሰይጣን የሰለጠነብን? ይህ ቅድም አላየሁትም አለ አሁን አየሁት ሊል ነው እንዳትሉ። እሱ በተቀደሰው ተራራ አይምሯቸውን አጥተው ቤተሰብ እየተሳደቡ አልፎ ሀጅ መንገደኛውን እየደበደቡ መኪናውንና አልፎ ሀጁን እየደበደቡ ከዚህም አልፎ ልብሳቸውን አውልቀው በመሄድ ያ ጀግና ያቺ እህታችን ያ ወንድማችን ሽማግሌዎችና ባልቴቶች ጾታም እድሜም ሳይለይ አይምሯቸው ተለይቷቸው እስከ ልብሳቸው ድረስ አውልቀው በአስፋልት ላይ ወድቀው እድሉ ገጥሟቸው በተቀደሰው ተራራ ባዲያም ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በመገኘት ከእግር ብረታቸው የተፈቱ ሀብላቸው ወልቆ የወደቀላቸው ቆመው በመድረክ ላይ የመሰከሩ ብዙዎች ናቸው። ይህ ነው እንግዲህ በእውነት ይህንን የማነብላችሁ። አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው። የሀገሬ ልጆች እግዚአብሔር ከእናንተ ጋር ነው። የሀገሬ ጀግኖች እግዚአብሔር ከእናንተ ጋር ነው። የሀገሬ ሰዎች እግዚአብሔር ከእናንተ ጋር። ጌዴዎንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን ነበር። የነበረው ታምራት ወዴት አለ? አሁንም ያው ነው። ዳዊትም የቀድሞ ቸርነት ወዴት አለ ነው ያለ። ጌዴዎንም የቀድሞ ቸርነት ወዴት አለ? መቼም ያው እግዚአብሔር ምሕረቱ ብዙ ነው። የሰው ልጅ ከማጥፋት እሱ ከመማር ምንጊዜም የማይቋረጥ ዘላለማዊ ስጦታ ሰውን ያጠፋል፣ እግዚአብሔር ይቅር ይላል። ጌዴዎንም ደግሞ አባቶቻችን ከግብፅ አውጥታቸዋል፣ ታዲያ ያ የቀድሞ ቸርነት ወዴት ነው? የቀድሞ ምሕረት ወዴት አለ? ደግሞስ እንጂ አንተ የእግዚአብሔር መልአክ እግዚአብሔር ከአንተ ጋር ነው እንዴት ትለኛለህ? እግዚአብሔር ከእርሱ ጋር የሆነ ሰው መከራ አገኘው። ከመከራ ስጋ ከመከራ ነፍስ ነፃ ነው። በመከራ አይወድቅም፣ በወጥመድ አይያዝም፣ እንቅፋት አይመታውም፣ እሾህ አይወጋውም። እግዚአብሔር ከእርሱ ጋር የሆነ ሰው ለምንድን ነው እግዚአብሔር ከአንተ ጋር ነው የምትለኝ? እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ያ ታላቅ ታምራት ወዴት አለ? ያ ታላቅ ታምራት ወዴት ነው? የት ነው የምናገኘው? ከምን አግኝተን ነው የምንጠቀምበት? እኛም ከደረሰብን ችግር ከያዘን መከራ ነፃ የምንወጣው የት ነው የምናገኘው? አሁን ግን እግዚአብሔር ትቶናል። እስቲ የሚያስለቅስ ቃል ነው። ለምን ክፉ ሆነ ወገኖች? ለምን ክፉ ምን ነው? ኧረ እንደው አስቡት። ክፋት እኮ ጥሩ አይደለም። ይኮሰኩሳል፣ ያስጨንቃል። ሰው ክፉ ይሁን እንዲ ወገኖች? ኧረ ሰው ክፉ መሆን የለበት። ከአራዊቶችም አላየሁም ክፉ አውሬ ገጥሞኝ አያውቅም። የምኖረው በጫካ ነው። አሁንም አውሮፓና አሜሪካ ቢባልም ያለሁበት ልክ ነው። አውሮፓም እሄዳለሁ፣ አሜሪካም እመለሳለሁ። እየተመላለስኩ ነው ስራ የምሰራው። ያለሁትም በሰላም ነው፣ እግዚአብሔር ይመስገን። የደረሰብኝ ችግር የለም። በዚህ ላይ ድሮ የሚወራው ባርካችሁ ወገኖች፣ በፍቅራችሁ ታታልሉኛላችሁ፣ በፍቅራችሁ ሀብል ትስቡኛላችሁ። እድሜ የሚራዘመው በእናንተ ፍቅር ነው። መኖር ሳልፈልግ መኖር እለምናለሁ። መፈጠሬን ስጠላ በመፈጠሬ በመወለዴ እናንተን ሳስብ ደስ ይለኛል። ያው እግዚአብሔር ምስክሬ ነው። እናንተም ባይሰጠኝ በምድር ላይ መኖር አልፈልግም። በምድር ላይ መኖር አልፈልግም። የሰውን ክፋት አይቼ ተስፋ ስቆርጥ ምነው ባልተወለድኩ ብዬ መወለዴን እንደ ኤርምያስ እንደ ኢዮብ መወለዴን ስረግም መወለዴን ስጠላው ያቺ የተወለድኩባት ቀን የተረገመች ትሁን። ለአባቴ ወንድ ልጅ ተወልዶልሃል ያለው እያሉ የቀደሙ አባቶች ተናገሩ፣ መሰከሩ። ትንቢተ ኤርምያስ ምዕራፍ 20 ቁጥር 14 ጀምሮ፣ መጽሐፈ ኢዮብ ምዕራፍ 3 ቁጥር 1 ጀምሮ የተወለድኩባት ቀን አሁንም መጽሐፉን ነው የማነብ። የተወለዱበትን ቀን ረገሙ ሰዎች። ይህ ሁሉ የተደረገው ሰው ክፉ ስለሆነ ይህ ሁሉ የሆነው ኢዮብም ክፉ መንፈስ ሰይጣን ባደረሰበት ፈተና፣ ኤርምያስም በደረሰበት እውነትን በመናገሩ በደረሰበት ችግር ነው። መወለዱን የጠላ፣ የተወለደበትን ቀን የረገመ። እንግዲህ ወደ ቃሉ ዘርዘር አድርጌ እንዳልነግራችሁ ጊዜ ያጥርብኛል። ሌሎችም አባቶቻችን ሞትን የለመኑ ብዙዎች ናቸው። ይህ ሁሉ በሰው ክፋት ነው። ግን ሰውማ በጎ ቢሆን ምን ነው ምን ነው ምን ነው 20ና 30 ዓመት መሆኑ ቀርቶ 40ና 50 ዓመት መሆኑ ቀርቶ ምን ነው 1000 ዓመት በኖርነ። ሰውማ ብሩክ ቢሆን፣ ሰውማ በጎ ቢሆን፣ ሰውማ የዋህ ትሁት ቢሆን፣ ሰውማ ሕግን ፈጻሚ ሕግን አክባሪ ቢሆን፣ ሰውማ ለሕግ ተገዢ ቢሆን ምን ነው 1000 ዓመት ብንኖር ምን ይሰለቻል? እኔ እድሜ የምለምን የእናንተ ፍቅር አሁን አንድ ቃል ስናገር እለለለለ ትላላችሁ። አሁንም ምን ያለሁት በደስታ ነው ወገኖቼ፣ እኔ ያለሁት በሰላም ነው ወገኖቼ። በእኔ ላይ የደረሰ ችግር የለም። የበለጠ ታሪክ ለመስራት ነው ቀን አስታስበው። ጌዴዎንም ጌታ ሆይ እግዚአብሔር ከኛ ጋር ከሆነ ይህ ነገር ሁሉ ለምን ደረሰብን? ከዚህ ላይ ነው የቆምነው። ለምን ነው የደረሰብን? ብዙ በሽተኞች ያለው ማየት የተሳናቸው፣ ሁለት ዓይናቸው መጨበጥ የማይችሉ፣ በሰው የሚጎርሱ፣ መጸዳዳት የማይችሉ፣ አካላቸው የጎደለ፣ በተሰጣቸው አካል እንዳይጠቀሙበት ግማሾች ከእናታቸው ማህፀን ሲወለዱ፣ ሌሎችም ከ3 እና ከ4 ወይም ከ5 ከ6 ዓመት በኋላ በተለያየ ምክንያት አካላቸውን ያጡ፣ ማየት የተሳናቸው፣ መስማት የማይችሉ፣ መጸዳዳት ወይም ወጣው መግባት ከነሱ የተለየ የሰው እጅ የሚመለከቱ። ይህ ነው ወገኖቼ። ለምን ደረሰብን? አባቶቻችንስ እግዚአብሔር ከግብፅ አውጥቶናል ብለው ይነግሩን የነበረው ያ ታላቅ ታምራት ወዴት አለ? አሁን ግን እግዚአብሔር ተለይቶናል። ይሄ የሚያስደነግጥ ቃል ነው ወገኖች። ሰዎች እንኳን ሲክዱን፣ ወዳጅ የነበሩ ሲጠሉን፣ ላይጠቅሙን እኮ እንደው ያ ላይጠቅሙን ወዳጅ የነበሩ ሲክዱን፣ መስመራቸውን ሲለቁ፣ አካሄዳቸውን ሲለቁ፣ እንዲያው በእይታም ይሁን በተግባርም ስታዩት እንዴት ይጨንቃል። ከቃሉ ጋር ናቸው ወገኖች። አዎ ያ ተወዱት የነበረ ሰው ፊቱን ሲዞርባቸው፣ ተወዷት የነበረች እህትም እናትም ፊታቸውን ሲዞሩባቸው፣ ተስፋ ትጥሉ ተስፋ ታደርጉባቸው የነበሩ ሰዎች ፊታቸውን ሲዞሩባቸው፣ ንግግራቸው ሲከፋ እንዴት ይጨንቃል። ጌዲዮን እኮ ያለው አሁን ግን እግዚአብሔር ትቶኛል፣ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ትቶናል፣ ተለይቶናል። መጽሐፈ መሳፍንት ምዕራፍ 6 አሁን ቁጥር 13 ላይ ነው ያለን። እግዚአብሔርም ወደ እርሱ ዞር ብሎ በዚህ በጉልበትህ ሂድ፣ እስራኤልንም ከምድያም እጅ አድን፣ እነሆ ልኬሃለሁ። እርሱም ጌታ ሆይ እስራኤልንም በምን አድናለሁ? ወገኔ ከምናሴ ነገድ ነው፣ ከሁሉም ይልቅ የተጠቃ። ወገኔ ከምናሴ ወገን ከምናሴ ነገድ ከሁሉም ይልቅ የተጠቃ፣ እኔም በአባቴ ቤት የሁሉ ታናሽ ነኝ። ይህ የአባቶቻችን የሁሉም ቃል ነው። በእውነት የእግዚአብሔርን መንጋ የሚመሩት፣ የእግዚአብሔርን ሕዝብ የሚመሩት የመንጋው መሪዎች፣ እግዚአብሔር የመረጣቸው፣ እግዚአብሔር የሚወዳቸው፣ እግዚአብሔር ሕዝቡን በሕዝቡ ላይ የሚያሰማራቸው ሕዝቦችን ምከሩ አስተምሩ ብሎ የሚሰዳቸው ሁሉ ቃላቸው አንድ ነው። ጌዲዮንም እኮ እኔ ኃያል ነኝ፣ መልአኩ ኃያል ጽኑ ሲለው አይደለም እኔ ከወገኔም ራሱ ከምናሴ ነገድ ነኝ፣ ከሁሉ ይልቅ የተጠቃ፣ እኔም ደግሞ በአባቴ ቤት ከወንድሞቼ ከእህቶቼ የማንስ። ይሄ ተመልከቱ፣ ይሄ ነው ዋናው ነገር። እንዲህ ብሎ ሲነሱት የታሰበው ይፈጸማል። ያላችሁበት ብዙ በሽተኞች ያሉበት ገዳም ነው። ብዙ ችግረኞች በውስጡ አሉ። ዘመድ ወገን የጠላቸው፣ ወዳጅ የካዳቸው፣ ተስፋ የቆረጡ፣ ሲያለቅሱ የሚውሉ የሚበሉትም አጣው እዚሁ እየተረዳዳን እየተጋገዝን ያለን የምናውቀው ነው። አብረን ኖረናል። ዛሬ አንድ ዓመት ተለየሁ ብዬ የሚረሳ አይደለም። ስለዚህ በእንዲህ አይነቱ ቦታ አስፈላጊ ትምህርት ነው የምናስተምረው። የቀድሞ ቸርነት ወዴት ነው? አምላካችን ሆይ፣ ጌታችን ሆይ፣ የአብርሃም የይስሐቅ የያዕቆብ አምላክ ሆይ፣ እነሆ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከዛም የበለጠ ብለህ በወዳጆችህ ላይ ያሳደርከውን ቃል ኪዳንህን የቀድሞ ቸርነት ወዴት ነው በለው። ወንጌላዊ ዮሐንስ ወንጌለ መንግስት እንደጻፈው በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ በሐዋርያት ላይ አድረህ የምትሰራው፣ በሐዋርያት ላይ አድረህ በጥላቸው፣ የሐዋርያት ሥራ ምዕራፍ 5 ቁጥር 15 ላይ ቅዱስ ጴጥሮስ በጥላው ይፈውስ ነበረ። ታዲያ ያ የቀድሞ ቸርነት ወዴት ነው? ጌታዬ ሆይ የታመሙትን አድንልኝ፣ አምላኬ ሆይ የተራቡትን አጥግብልኝ። የቀድሞ ቸርነት ወዴት ነው? ይህ የበረሃው ስብከት ነው። ይህ የበረሃው ስብከት ነው። ወንጌላዊ ማቴዎስ ወንጌለ መንግስት እንደጻፈው በማቴዎስ ወንጌል ምዕራፍ 14 ከቁጥር 14 ጀምሮም እንዲህ ይላል። ዞር ብሎ ተመልክቶ አዘነላቸው። አንዳች የሚበሉት ነገር የለምን አለ። በዮሐንስ ወንጌል ምዕራፍ 6 ቁጥር 5 ጀምሮም ተጽፏል። ሌሎችም ወንጌላውያን ጽፈውታል። ዞር ብሎ ተመለከተ፣ አየና ዝለዋል፣ ደክመዋል፣ መራመድና መሄድ አቅቷቸዋል። የራባቸውን ሰዎች ከበሽታቸው ለመፈወስ፣ ከችግራቸው ለመጽናናት፣ ቃሉን ለመስማት፣ ትምህርቱን ለመከታተል ቤታቸውን ትተው ሀብታቸውን ትተው ሌትም ቀንም እሱን ጌታን መድኃኔዓለም ኢየሱስ ክርስቶስን የሚከተሉ ሰዎች ተርበው አያቸው፣ ርቧቸው ነበር። አንዳች የምታበሏቸው የሚበሉት ነገር አለን ብሎ ጠየቃቸው። ምንም ነገር የለም፣ 5 እንጀራና 2 ዓሣ አሉት። ዞር ብሎ ተመልክቶ አዘነላቸው፣ እንደ ራባቸው አይቷልና። ይሄ ነው የቀድሞ ቸርነት ወዴት ነው የሚለው። የቀድሞ ምሕረት ወዴት ነው? ዞር ብለህ ተመልክተህ አዘንክላቸው። አምስቱን እንጀራ ባርከህ ሴቶችና ሕፃናት ሳይቆጠሩ ወንዶች ብቻ ተቆጥረው 5000 በመሆን ሁሉም በልተው ጠግበዋል። የተረፈው 12 ቅርጫት ሞልቷል። አሁንም የቀድሞ ምሕረት ወዴት ነው ጌታ ሆይ? የተራቡትን መግበን፣ ተርበናልና መግበን። የሰማይ አምላክ ሆይ፣ የሰማይ አባታችን ሆይ፣ ለተራቡት ሁሉ የሰማይን መስኮት ክፈተው። በየበረንዳው የወደቁትን ጎዳኒስቶች የተባሉትን እናት አባት እያላቸው አሳዳጊ በማጣት 7፣ 8፣ 9፣ 10 ወልደው ጧሪ ቀባሪ በማጣት በየደጀ ሰላሙ በየመቃብር ቤቱ የወደቁትን ሽማግሌዎችና ባልቴቶችን ጎብኛቸው። የቀድሞ ምሕረት ወዴት ነው? ከሰማይ መና እየወረድህ እስራኤልን የመገብሃቸው፣ የኤርትራን ባህር ገንፈህ እንደ ግድግዳ ግራ ቀኝ አቁመህ በደረቅ አሸዋ ያሻገርሃቸው የቀድሞ ምሕረት ወዴት ነው? የቀድሞ ቸርነት ወዴት ነው? በልልኝ ወገን። ይሄንን ሳስተምራችሁ ይሄንን ስላችሁ ወገኖች ወደ ልባችሁ ተመለሱ፣ ወደ ልባችሁ ተመለሱ። ይህ ሁሉ ነገር ዝም ብሎ የሚገኝ፣ ዝም ብሎ የሚመጣ፣ ዝም ብሎ የሚሆን አይምሰላችሁ። ይህ ሁሉ ነገር ዝም ብሎ አይሆንም። ወደ እሱ ስንመለስ እግዚአብሔር ወደኛ ይመለሳል። ስናለቅስ ስንጮህ እግዚአብሔር የተራብነውን ይመግበናል፣ የተቸገርነውን ያጽናናናል። እንዲያው በትዕቢት ተወጥረን ጌታ ሆይ ጌታ ሆይ ብንለው የሚፈጠር የምናየው ነገር የለምና የቀድሞ ምሕረት ወዴት ነው አለ ዳዊት። አዎ እንደ ምሳሌ አድርገው ዳዊትን ጌዴዎንን የጠቀሱት ጥቅስ መልካም ነው። እስራኤልን ከግብፅ ያወጣህ፣ የኤርትራን ባህር ግራና ቀኝ የገመስህ የከፈልህ ባህሩንም ከፍለህ ያሻገርሃቸው ጠላቶቻቸው ግብፃውያንን ከፈርዖን ከኃላፊው አንስቶ በሰረገላና በፈረስ የሚሽከረከሩት የሚንዘገዘጉት ሁሉ ወሬ ነጋሪ እንኳን ሳይቀር በኤርትራ ባህር ሰጥሞ እንዲቀሩ ዘጸአት ምዕራፍ 14 ቁጥር 13 እስከ መጨረሻው። የቀድሞ ምሕረት ወዴት አለ? እንዴ እስራኤላውያንም በደረቅ አሸዋ ኤርትራን ባህር ከፍላ አሻግራል። እና ያን እንፈልገዋለን። ያ ምሕረት ይውረድልን፣ ያ ምሕረት ይምጣልን ነው። አሁንም በምሕረቱ ይመልከተን እላችኋለሁ ወገኖች። ይህ እንግዲህ በችግራቸው ጊዜ ነው። መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት፣ ሌሊት በእሳት ብርሃን ቀን በደመና እየመራ የአርባውን ቀን መንገድ 40 ዓመት እንዲጓዙ ስለ ኃጢአታቸው ስለ በደላቸው፣ ከእነዚያውም ደግሞ ክፉ የሰሩ ሰዎች በምድረ በዳ ተቀብረው እንዲቀሩ። አዎ ክፉ ከሰራችሁ አሁንም የቀድሞ ቸርነት ብትሉት የዘንድሮ ብትሉት የከርሞ ብትሉት የእግዚአብሔር ቸርነት የሚገኘው ይቅርታ በመጠየቅ ምሕረት በመጠየቅ ነው። ይሄ ነው። እስራኤላውያንም እኮ ምሕረቱ የወረደላቸው እንባቸውን ስላፈሰሱ ነው። ከዛም ከብዙ ቀን በኋላ እንዲህ ሆነ፣ የግብፅ ንጉሥ ሞተ። የእስራኤልም ልጆች ከባርነት የተነሳ አለቀሱ፣ ጮሁ። ስለደረሰባቸው ችግር ጮኸው ወደ እግዚአብሔር፣ ጩኸታቸው ወደ እግዚአብሔር ወጣ። ጩኸታቸው ወደ እግዚአብሔር ስለወጣ ነው የኤርትራ ባህር የተገመሰላቸው። ከግብፅ አገዛዝ ከፈርዖን ባርነት ነፃ የወጡ። ይህን የቀድሞ ቸርነቱ የቀድሞ ምሕረቱ በማልቀሳቸው በመጮኻቸው እንጂ እንዲያው ዝም ብሎ አይደለምና። ቅድም ስለ ረሃባቸው ነግሬያችኋለሁ። የሰማይ አምላክ እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ ጴጥሮስ በጥላው ይፈውስ ነበር። እንዲያው በመስቀል በለበቅ ሳይደበድባቸው፣ በጧፍ ጧፍን ገምዶ ሸርቦ ሳይደበድባቸው፣ የጸበልተኞች ሰውነታቸው ሳይጎርብ አካላቸው ሳይጎል ሰውነታቸው ሳይደማ እንዲህ እንደ በረሃው ስብከት፣ የበረሃው ስብከት አውሮፓ ሆኖ መፈወስ፣ የበረሃው ስብከት አሜሪካ ሆኖ መፈወስ፣ የበረሃው ስብከት አረብ ሀገር ሆኖ መፈወስ ልዩ ስጦታ፣ ልዩ ስጦታ፣ ልዩ ሀብት በስልክ ይደነቅ አገር፣ አገር ይደነቅ፣ ሰይጣን ይጨነቅ። የቀድሞ ምሕረትህ የቀድሞ ቸርነት ወዴት ነው? ሌላው የሐዋርያት ሥራ ምዕራፍ 19 ቁጥር 11 ቁጥር 15 ቁጥር 20 ላይም እኮ እንዲህ የሚል ተጽፏል። ጳውሎስ በእውነት በአገልግሎቱ ላይ ድንቅ ስራ ይሰራ ነበር። ከሚሰራውም ድንቅ ስራ ሁሉ በልብሱ ዘርፍ ይፈውስ ነበር። አቤቱ የአብርሃም የይስሐቅ የያዕቆብ አምላክ ሆይ፣ አቤቱ የድንግል ኢየሱስ ክርስቶስ ሆይ፣ ለጴጥሮስ ለጳውሎስ ጴጥሮስ በጥላው ጳውሎስ በልብሱ ዘርፍ ያደርግ የነበረው ቸርነት የቀድሞ ምሕረት ወዴት ነው? ዛሬም ባዲያም ዮርዳኖስ ይፈጸም። ምሕረት ፈልገው የመጡት ወገኖች ሁሉ ምሕረት አግኝተው ሰላም አግኝተው ለመሄድ አብቃቸው። ይህ የበረሃው ስብከት የቀድሞ ምሕረት ወዴት ነው? አዎ ስለ ምግብ አምስት እንጀራ ባርኮ ሲርባቸው አይቶ አዘነላቸው። ምሕረት ነው፣ ይሄ ምሕረት ነው። ደክመዋል፣ ዝለዋል። ወደ ከተማ ሄደው ምግብ መግዛት አይችሉም። ደግሞም ታመው አያቸው። በእኔ የሚያምን እኔ የማደርገውን ያደርጋል ከእኔም የበለጠ ብሎ ሐዋርያትን ሾማቸው። ሐዋርያትን ሰማያዊ ስልጣን ሰጣቸው፣ አከበራቸው፣ ወደዳቸው፣ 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 አከበራቸው። ሰው የማይቀም ሽፍታ የማይቀማቸው፣ ሌባ የማይሰርቃቸው፣ የነበሩት ያሉትን የሚመጡት የማይወስዱባቸው ስጦታ ለሐዋርያት የተሰጠው ስጦታ ሰማያዊ ሀብት ሰጣቸው። አዎ ድውያንን ፈውሱ፣ አዎ ሙታንን አንሱ፣ አጋንንትን አውጡ፣ አረገዳ ዓለምን ዙራችሁ አስተምሩ። አምላከ ገብርኤል የተመሰገነ ይሁን። እንዴት ቆያችሁ ወገኖቼ? ዘጸአት ምዕራፍ 2 ከቁጥር 23 ላይ ነው። ዘጸአት ምዕራፍ 2 ቁጥር 23 ላይ እስራኤላውያን አለቀሱ፣ እስራኤላውያን ጮሁ፣ እግዚአብሔርም ጩኸታቸውን ሰማ፣ ጩኸታቸው ወደ እግዚአብሔር ወጣ። አዎ ይሄ ነው የሚያስፈልግ። ዘጸአት አሁንም ዘጸአት ምዕራፍ 3 ከቁጥር 6 ላይ ደግሞ እኔ አብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ። ሙሴም ወደ እግዚአብሔር ያይ ዘንድ ፈርቶ ፊቱን ሸፈነ። እግዚአብሔርም አለ በግብፅ ያለውን የሕዝቤን መከራ በእውነት አየሁ። ልባችንም ወደ ጌታ ከተመለሰ እኮ ልባችን እኮ ወደ ጌታ ከተመለሰ ልባችን ወደ ጌታ ፊታችን ልባችን ወደ ጌታ ወደ ሰማይ አምላክ ፊታችን ከዞረ ልባችን ከተመለሰ ይሄ ቃል እኮ ዘመን የማይሽረው ዘላለማዊ ቃል ኪዳን ነው። እነሆ ግብፃውያን በግብፅ ያለውን ሕዝቤን መከራ አየሁ፣ በግብፅ ያለውን የሕዝቤን መከራ በእውነት አየሁ። እነሆ ከሚደርስባቸው ችግር የተነሳ የሚጮሁትን ጩኸታቸውን ሰማሁ፣ ስቃያቸውን አውቄአለሁ። እነሆ ከመከራቸው ላድናቸው መጥቻለሁ። አቤት አቤት አቤት! አሁንም የቀድሞ ምሕረት ወዴት ነው? በምሕረቱ ይመልከተን። ዘጸአት ምዕራፍ 3 ቁጥር 6 እና 7 ላይ እኔ አብርሃም የይስሐቅ የያዕቆብ አምላክ ነኝ፣ የሕዝቤን መከራ አይቻለሁ፣ ጩኸታቸውን ሰምቻለሁ፣ ላድናቸው ወርጃለሁ አለ። አሁንም በምሕረቱ ይመልከተን። እንግዲህ ትምህርቱን ወገኖቼ በእውነት የቀድሞ ምሕረት ወዴት ነው ብዬ የራባቸውን ሰዎች እያበላ የታመሙትን እየፈወሰ የቀድሞ ምሕረት ወዴት ነው? የተቸገሩትን እያጽናና ግብፃውያንን የኤርትራን ባህር እያሻገረ የቀድሞ ምሕረት ወዴት ነው? አሁን ደግሞ አንድ ነገር ልበላችሁና ትምህርቴን አጠቃልላለሁ። ተወዳጆች አክሊሌና ክብሬ በተለይ የሰው ሳይሆን የእግዚአብሔር ስጦታ ነው። እግዚአብሔር የሰጠኝ የእግዚአብሔር ሀብት ሰው የሰጠው ቢሆን ይቀማኝ ነበር። ዓመት ብንለያችሁ ፍቅራችሁ አይቀንስ። እንዲያው ሺህ ዓመት ብንኖር ፍቅራችሁ አይቀንስ። ሺህ ዓመት መኖር አንችልም እንጂ ፍቅራችሁ ኧረ ጌታ፣ ኧረ ጌታ፣ ኧረ ጌታ፣ ይሄን እኮ ነው ያጣነው። አሁን እኮ መተማማት ነው። አሁን እኮ እንደ ዶሮ መተካተክ፣ እንደ ውሻ መናከስ። ኧረ ምን ያለው ኧረ ተስማምቶ ነው። ኧረ ተፋቅሮ ነው። መጀመሪያ መግባባት ነው። መጀመሪያ መስማም ለማንኛውም የስጋም ሆነ የነፍስ በምድርም የሚሰራ ስራ በሰማይም ዋናው መሰረቱ ፍቅር ነው። የሰሩትን ስራ ለመጨረስ የሰሩትን የጀመሩትን ስራ ለማከናወን ፍቅር ነው ዋናው ነው። ያለ ፍቅር የሚሆን ነገር የለም። እንደ ዶሮ መተካተክ፣ እንደ ውሻ መናከስ፣ እንደ ተዋጊ በሬ መዋጋት ይህ ኪሳራ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። ሉቃስ ምዕራፍ 23 ቁጥር 34። አሁንም የቀድሞ ቸርነትህን አስብ። 6666 ጊዜ በጅራፍ እየገረፉ ከሊጡ ራስ ከቀራንዮ ድረስ መስቀል ተሸክመህ እየወደክ እየተነሳ አይሁድ ምራቃቸውን እየተፉብህ በጥፊ እየመቱ ልብስህን እየገፈፉ ማን ነው በጥፊ የመታህ ነቢይ ነህ ተናገር እያሉ አምላካችን ሆይ የቀድሞ ቸርነትህን አስብ። እኔ ጋር ናችሁ ወገኖቼ? እኔ ጋር ናችሁ? እዩትማ ቸርነቱን የቀድሞ ምሕረት ነው ርዕሳችን። ምሕረቱን ተመልከቱ። ምራቃቸውን ተፉበት፣ ምራቃቸውን ተፉበት፣ በጦር ደረቱን ወጉት። ስጋው እስኪበጣጠስ ደሙ እንደ ቦይ ውሃ እስኪፈስ ገረፉት።
ወደፊት ወደ ኋላ እየጎተቱ ጣሉት። መስቀል አሸክመው ከሊቶስጥራ እስከ ቀራንዮ ድረስ አወጡት። ውሃ ጠማኝ ቢላቸው ሆምጣጤ አጠጡት። እዩትማ ግፉን፣ እዩትማ ሽፍታውን የሽፍቶቹን አለቃ በርባንን ፍታለን፣ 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 ኢየሱስ ይሰቀል ይሰቀል አለች ዓለም። ኢየሱስን አስወግደው አስወግደው አሉ የዓለም ሰዎች፣ ሊቃነ ካህናቱ፣ ጻፎችና ፈሪሳውያን፣ የአይሁድ ሽማግሌዎች ህዝቡን አባበሉ ይላልና እሱ ግን ቸርነቱን ተመልከቱትና የሚያደርጉትን አያውቁም ይቅር በላቸው። የቀድሞ ቸርነትህን አስብ። በቀራንዮ አደባባይ ከሰማይ ዝቅ ከምድር ከፍ ብለህ አዳም በበደለ ደግሞም እንጂ ተመልከቱ የቀድሞ ቸርነትህን አስብ። እግዚአብሔር እኮ ዓለምን ከመፍጠሩ ዓለምን ካለመኖር ወደ መኖር ከማምጣቱ ዓለም ሳይፈጠር ምስጋናው አልተቋረጠም። የሰማይ አምላክ እግዚአብሔር ሕያው አምላክ ኃያል ጌታ ዓለም ሳይፈጠር የእግዚአብሔር ምስጋና አልተቋረጠም። ተራሮች ሳይወለዱ ፀሐይ በመስኮቷ ሳትወጣ ጨረቃም በሰማይ ላይ ከዋክብትም በሰማይ ሳይዘረጉ ብርሃናቸውን ሳይሰጡ ውሃውም ባህሩን ሳይሞላው ወንዞችም ከተራራው ፈልቀው እየተምዘገዘጉ ወደ ባህሩ ሳይወርዱ ነፋሳት ከሰሜን ወደ ደቡብ ከሰሜን ደቡብ ወደ ሰሜን ሳይመላለሱ ምድር ሁሉ የምናየው ነገር ሁሉ ሳይፈጠር የሰማይ አምላክ የእግዚአብሔር ምስጋናው አልተቋረጠም። ምስጋናው የተቋረጠበት ጊዜ ታዲያ ይሁን እንጂ ዓለምን ከፈጠረበት እንደገና ሰው ሆኖ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ አዳምን ወደ ቀድሞ ክብሩ የመለሰበት አዳምን ከኃጢአቱ ነፃ ወጣበት አዳምን የበደለ አዳምን ያጠፋ ነገር ግን አዳም በበደለ እሱ ክሶ መሐሪ ነው ምሮ ይቅር ባይ ነው ይቅር ብሎ ሁሉን ቻይ ነው ሁሉን ችሎ ወደ ቀድሞ ክብራችን መለሰን። ስለዚህ የቀድሞ ምሕረትህ ወዴት አለ? ጌታ ሆይ ይህን ሁሉ ያደረክበት አሁንም የኢትዮጵያ አምላክ ኢታሬኒ ሙስና ለኢትዮጵያ የኢትዮጵያን ጥፋት አታሳየን። አቤሜሌክ ኢትዮጵያዊ አቤሜሌክ ኢታሬኒ ሙስናሃ ለኢየሩሳሌም ይል ነበር። ኢታሬኒ ሙስናሃ ለኢየሩሳሌም 66 ዘመን ተኝቶ ከተኛበት ቦታ ላይ ቋያ በቅሎበት እስራኤላውያን ተማርከው በባቢሎን ከዚህ በኋላ ብትት ቢል ቅድም ከተኛበት ፀሐይ ገደም ብላ አያትና ኧረ ረፈደብኝ ብሎ ሲነሳ ነገር ግን ዘመናት አልፈዋል። ኢታሬኒ ሙስናሃ ለኢየሩሳሌም የኢትዮጵያን ጥፋት አታሳየኝ ነበር። እኔም ገና በ2 በ3 4 ዓመቴ ከሕፃንነቴ የምጸልየው ጸሎት እነሆ የሀገሬን ጥፋት አታሳየኝ ነበር የሚለው። እንደምን ቆየ? የቀድሞ ምሕረት ወዴት አለ? ክቡራንና ክቡራት ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ብትተውት ግን ይተዋችኋል። ቅድም ምንድን ነው ያለ ጌዴዎን? እግዚአብሔር ትቶናል ነው ያለ። አሁን በሁለተኛ ዜና መዋዕል ምዕራፍ 15 ቁጥር 2 ላይ እስራኤል ሆይ ስሙኝ፣ እናንተ ከእግዚአብሔር ጋር ስትሆኑ እርሱ ከእናንተ ጋር ነውና ሕጉን ስትፈጽሙ፣ ስታከብሩት፣ ስትወዱት እርሱ ከእናንተ ጋር ነው። ብትፈልጉት ይገኝላችኋል፣ ስትጠሩት ይሰማችኋል። ብትተውት ግን ሕጉ የምታፈርሱ እሱም ይተዋችኋል። እንዲህ ከመሆን ያውጣን እግዚአብሔር። አዎ አዎ፣ እሱ ከተወነ ተስፋ የለንም። አሳ ከባህር ከወጣ ነገር ተቋረጠ፣ ተበላሸ ማለት ነው። ከባህር የወጣ አሳ ተስፋ የለውም። ከዚያም በላይ ግን ሰው ከእግዚአብሔር ከተለየ ስደተኛ ማለት ሰው ከእግዚአብሔር ሲለይ ነው። ዘዳግም ምዕራፍ 30 ከቁጥር 17 ላይ እንዲህ ይላልና ልብህ ግን ቢስት ወገኔ ሆይ ሕዝቤ ሆይ ልብህ ግን ቢስት፣ ልባችሁ ግን ቢስት፣ ወይም ልብህ ቢስት ወይም ልብሽ ቢስት፣ አንተም ባትሰማ አንቺም ባትሰሚ እናንተ ባትሰሙ ብትታለሉ ሌሎችን አማልክት ለሌሎች አማልክት ብትሰግዱ ብታመልኳቸውም ፈጽማችሁ እንደምትጠፉ እኔ ዛሬ እነግራችኋለሁ። ዮርዳኖስን ተሻግረህ ትወርሳት ዘንድ በምትገባባት ምድር ዘመኖችህ አታስረዝምም፣ ረጅም ዘመን አታገኝም ማለት ነው። እግዚአብሔርን ትቶ ለጣዖት የሰገደ፣ እግዚአብሔርን ትቶ ለጣዖት የተንበረከከ፣ ፍቅር ያጣ ሰላም የሌለው ሕዝብ ረጅም ዕድሜ የለውም ነው። በፊታችሁ ሕይወትና ሞት በረከትና መርገም እንዳስቀመጥኩ እኔ ዛሬ ሰማይና ምድርን በእናንተ ላይ አስመሰክራለሁ። እንግዲህ እናንተ ዘርህ በሕይወት ትኖር ዘንድ አንተና ዘርህ እናንተና ዘራችሁ ትውልዱ በሕይወት ትኖሩ ዘንድ ሕይወትን ምረጡ። እግዚአብሔርም ለአባቶችህ ለአብርሃምና ለይስሐቅ ለያዕቆብ እንዲሰጣቸው በማለላቸው በምድሪቱ እቀመጥ ዘንድ እርሱ ሕይወትህን የዘመንህንም ርዝመት ነውና። አዎ እግዚአብሔር ነው የዘመናችን ርዝመት። ረጅም ዘመን የሚሰጥ እግዚአብሔር ነው። ሰፊ ሀብት የሚሰጥ እግዚአብሔር ነው። እኔ እንደ አሁን በፊታችሁ ያቆመኝ እግዚአብሔር ነው። እኔ እንደ አሁን በአሜሪካና በአውሮፓ ተሰሚና ተወዳጅነት የሰጠኝ የሰማይ አምላክ እግዚአብሔር ነው። ከሰው የተሰጠ ስጦታ የለም። ትጠባበቀውም ቃሉንም ትሰማ ዘንድ ምረጥ ይላል። የቀድሞ ምሕረትህን የቀድሞ ምሕረትህ ወዴት ነው በሚል ቃል ነው የተማማርነው። የምወዳችሁና የምናፍቃችሁ አክሊሌና ክብሬ፣ አክሊሌና ክብሬ። አሁን ደግሞ ስለ ኃጢአት እንደው አሁን ረሃቡንም በሽታውንም ችግሩንም አንስቼላችኋለሁ። በዚያ ሁሉ ጌታ ለአገልጋዩ በአንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 12 ላይ ለአገልግሎቱ ሾመኝ ታማኝ አድርጎም ስለቆጠረኝ ኃይልን የሰጠኝን ክርስቶስ ኢየሱስን ጌታችን አመሰግነዋለሁ። አስቀድሞ ተሳዳቢና አሳዳጅ አንገላችን ምንም ቢሆን ይህን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረት አገኘሁ። የጌታችን ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወይም መድኃኔዓለም ኢየሱስ ክርስቶስ ወደዚህ ዓለም እንደመጣ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ኃጢአተኞች ዋነኛ ነኝ ይላል ቅዱስ ጳውሎስ። እንግዲህ ቤተክርስቲያን ላፈርስ፣ ክርስቲያኖችን ለመግደል ለማሳደድ የሐዋርያት ሥራ ምዕራፍ 9 ቁጥር 1 ላይ በኢየሩሳሌም ከሚኖሩ ሊቃነ ካህናት ማተም አሳትሞ ሕጋዊ ወረቀት ይዞ ቤተክርስቲያን ለማፍረስ ክርስቲያኖችን ለመግደል ሲምዘገዘግ ነው ድንገት ምርጥ ዕቃ አድርጎ የመረጠውና አሁን እንግዲህ እኔን ኃጢአተኛውን ኃጢአተኞች ዋነኛ የሆንኩትን ምሮኛል። ይህ የበረሃው ስብከት ደግሞ የቀድሞ ምሕረትህን አስብ፣ እኛን ኃጢአተኞችን ይቅር በል። እንደ ጳውሎስ አሁንም ቢሆን ቤተክርስቲያን የሚያፈርሱትን፣ አሁንም ቢሆን ሃይማኖት የካዱትን፣ አሁንም ቢሆን ድሃ የሚያንገላቱትን፣ አሁንም ቢሆን በሰው ላይ ሁከት ችግር የሚፈጥሩትን፣ አሁንም ቢሆን በሰው መብት በሰው ነፃነት ላይ ችግር የሚፈጥሩትን የሚፈታተኑትን እነሆ እንደ ቅዱስ ጳውሎስ የቀድሞ ምሕረትህን አስበህ መልሰን፣ ተስማምተን ለመኖር አብቃን፣ ፍቅር ስጠን። ፍቅር እርቦናል፣ ፍቅር ጠምቶናል፣ ፍቅር በርዶናል፣ ተራቁተናል፣ ተዘርፈናል፣ ተቀምተናል። ፍቅር የለም ከኛ ፍቅርም ባዶ ሆነናል። ፍቅር እርቦናል፣ ጠምቶናል። ፍቅርን ስጠን። የቀድሞ ምሕረትህን አስብ። ጳውሎስን ይቅር ያልኸው፣ ማቴዎስን የመረጥኸው፣ ዘኬዎስን የመለስኸው፣ ዘኬዎስን ሉቃስ ምዕራፍ 19 ቁጥር 1 ላይ፣ ማቴዎስ ምዕራፍ 9 ቁጥር 1 ላይ ቁጥር 9 ላይ፣ ማርቆስ ምዕራፍ 2 ቁጥር 13 ላይ ሌዊ ይባል የነበረውን ማቴዎስን ጻድቃንን ሳይሆን ኃጥአንን እንጂ ጻድቃንን ልጠራ አልመጣሁም ብለህ ኃጢአተኞች ወደ ቀድሞ ክብራቸው የመለስካቸው የቀድሞ ምሕረትህን አስበህ አቤቱ ሕዝብህን አድን፣ ርስትህንም ባርክ፣ ማረን፣ ስለ እናትህ ብለህ ይቅር በለን፣ ፍቅር ስጠን፣ አንድነታችን አጽና፣ ተስማምተን ለመኖር አብቃን። ስላደመጣችሁኝ አመሰግናለሁ። ጨርሻለሁ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ጠላቶችሽ ከእግርሽ ስር ይውደቁ፣ ጠላቶችሽ ከእግርሽ ስር ይውደቁ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ አየር ተስማሚ አረንጓዴ ለምለም ኢትዮጵያ ኑሪ ለዘላለም፣ ሀገራችን ኑሪ ለዘላለም። ኢትዮጵያ እጆቿን ዘርግታ እጅሽን ዘርግተሽ ማነሽ እስቲ ፈጥኖ ይሰማሻል። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ የሀገሬ ልጆች እናንተ ሁላችሁ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ እጆቿን ዘርግታ እግዚአብሔርን አመስግኑ። እመቤታችን ማርያም ኢትዮጵያን ጠብቂልን እመቤታችን ማርያም ሀገራችንን ጠብቂልን። በምልጃሽ ከጠላቶች ሰይጣን ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ። ሚካኤል መልአክ። እግዚአብሔርን አመስግኑ፣ በእግዚአብሔር ደስ ይበላችሁ። ያንሳል፣ ያንሳል፣ ያንሳል። ገብርኤል ማርያምን አበሰራት፣ አበሰራት፣ ወንድ ልጅ ትወልጃለሽ አላት። ገብርኤል ማርያምን አበሰራት፣ አበሰራት፣ ወንድ ልጅ ትወልጃለሽ አላት። ሚካኤል መልአክ። አበሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ። አበሰራ ገብርኤል ለማርያም ወይቤላ ወይቤላ ትወልድ ወልደ። ሚካኤል መልአክ ወላዕለ ደመና ደወራ በደመና ሚካኤል መልአክ። ኢትዮጵያ።
ወንድ ሴቱን ሀገራችን ኢትዮጵያ ገዳማችን ወንድ ሴቱን ሀገር ኢትዮጵያ ቅድስት ሀገር ኢትዮጵያ እግዚአብሔር ማርያ። እግዚአብሔርን አመስግኑ። ዝማሬ መላእክትን ያሰማልን።